ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛልኝ እያልኩ እየተመኘው ማለት ነው። ዛሬ ውድና የተከበራችሁ ቤተሰቦቼ ለምንድን ነው ማታ ማታ መግባት ያቆምሽው? ለምን ጠፋሽ ላላችሁ ወዳጆቼና ጓደኞቼ ቤተሰቦቼ ማለት ነው፣ ዛሬ አጠር ያለች መረጃ ልሰጣችሁ ነው የፈለግኩት ማለት ነው። ሴትዬ ጋር በጣም እየተጣላው ነበረና በጣም ስልክ እንዳትይዥ ምናምን ብላ ከልክላይ ነበረ። እኔ ግን ያው ቀንም በድብቅ ስራ ስለምትሄድ ይጠቀማለሁ። ማታ ማታ ደግሞ ሰዓት እንዲሞላልኝ ብዬ ለሰዓቱ ስል ማለት ነው ሽንት ቤት ውስጥ ገብቼ እንደምሰራ ብዙዎቻችሁ ታቆኛላችሁ ማለት ነው። እና እዛ ሽንት ቤት ውስጥ እየሰራው ያለ ሰዓት እንዲሞላልኝ እያልኩ ያው ብርዱን የሰራሚክ አለ፣ ብዙ ነገሮች አሉ። ምንም ጽዱ ቢሆንም የእነሱ ሽንት ቤት ማለት ነው። ያው ሽንት ቤት ሽንት ቤት ስለሆነ እዛ ሁኜ ስጠቀም ነበርኩ ማለት ነው። ብዙዎቻችሁ ተከታዮቼ ታቆኛላችሁ ማለት ነው። እዛ አንድ ወር እንደሰራሁኝ ማለት ነው። አንድ ወር ሞልቶኛል ማለት ነው። 12ኛ ወር በሙሉ ሽንት ቤት ውስጥ እየተጠቀምኩ ማታ ማታ ማለት ነው። በመጨረሻ ላይ እግዚአብሔር ይመስገን ቀኑ ደረሰና ሰዓቴ ሞላልኝ ማለት ነው። ሰዓቴ ሞልቶ ልክ ሰዓቴ በሞላ በአንደኛ ቀን ምን እንዳለች ታውቃላችሁ? አብራኝ የምትሰራ ነበረች እና ነጮቹ ዜጋ ማለት ነው። ስሟን እንዳልጠራ ብዬ ነው፣ አጠገብ ያለች ይሄን ቪዲዮ ስሰራ እና እሷ እንግዲህ እየረበሸችኝ ነው፣ ጭራሽ ከተኛውበት ቦታ ሁና ትጮክብኛለች ምናምን ብላ ውሸቷን ተናገረች ማለት ነው። ያው እንግዲህ አብረን እየበላን አብረን እየጠጣን የሰው ሀገር ዜጋ ቢሆንም እንግዲህ ሰራተኛ ሰራተኛ ነው፣ መተባበር ነበረብን ማለት ነው። እሷ ግን ይሄን ሁሉ ትብብር አጥፍታ ምንም ሳላስቸግራት ራሴ ድምፄን አጥፍቼ ነው ከሽንት ቤት ወጥቼ ወደ መኝታ የምገባው ማለት ነው። ልክ 2 ሰዓት 3 ሰዓት ላይ ከላይ ስወጣ ማለት ነው። እሷ እንደዚህ ብላ ትናገርና ከዛ ሴትዬ ከስራ ስትመጣ አርብ ለታ በጣም ቀወጠችው። እኔ ግን ሰዓቴ የሞላው እሮብ ለታ ነበረ መሆኔ የሆንኩት ማለት ነው። እግዚአብሔር ይመስገን ፈጣሪ እንደ ሰው አይደለም ማለት ነው። ሁሉ ነገር ከተሳካ በኋላ ነው ነገሮች የተበላሹት። ከዛ ሴትዬ ምን ብትለኝ ጥሩ መሰላችሁ ቤተሰቦቼ? በቃ ያለችኝ የለም፣ ከእሷ ጋር እንዳትቀመጪ፣ ከእሷ ጋር እንዳትበይ፣ ከእሷ ጋር እንዳትሄጂ፣ ስራ እንዳታዣት፣ ምንም እንዳትያት፣ ምንም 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 እንዳትናገሪያት ማለት ነው። አንቺ መጥፎ ነሽ አለችኝ ማለት ነው። ሽንት ቤት ውስጥ ምን ልትሰሪ ነው የምትገቢው? አይቼሻለሁ። በስልኬ ማያው ስላለ ስም እንዳልጠራ ነው፣ አሁንም የሚታይበት ስላለ በስልኬ አይቼሻለሁ አለች። እሺ እዛ ደግሞ እንትኑ ማያው ማለት ነው ቤት ሲያስተካክሉ ተበላሽቷል ማለት ነው። አልሰሩትም። ሲቀጥል ደግሞ ስልኳ ውስጥ ደግሞ ሽንት ቤት ውስጥ ምንም አይነት ማያ የለም ማለት ነው። አላየችኝም። ብታያይ ኑሮ አንድ ወር ሙሉ እዛ ስሰራ ማለት ነው፣ አንድ ወር ሙሉ ስጠቀም በማግስቱ ነው አቁም የምትለኝ ማለት ነው። ዛሬ የነገረቻት ነው እሷ ማለት ነው። እና መጨረሻ ላይ አንቺና እሷ አንድ አይደላችሁም። ለምንድን ነው እንደዛ አብሬያት የማልቀመጠው፣ አብሬያት የማልበላ፣ አብሬያት እማልሰራው ስላት ምን አለች? አንቺና እሷ አንድ አይደላችሁም አለችን ማለት ነው። እኔ ደግሞ ምን ብላት ጥሩ ነው አይደለም እሷ አንቺን ብኮኝ ከኔ ጋር አንድ አይነት ነሽ፣ የ9 ወር ልጅ ነሽ ማለት ነው። የአንቺም ደም ቀይ ነው፣ የኔም ደም ቀይ ነው። ምናልባት ቆዳችን ይሆናል የሚለያየው ብዬ ሳስረዳት ከቤቴ ውጭልኝ፣ እቃሽን ያዥና ውጭ አለችኝ ማለት ነው። እቃዬን ይዤ አልወጣም፣ ታክሲ ይዤ የምሄድበት አይደለም ሀገር ያለሁት። ስለዚህ ቆርጠሽ ማሳፈር ትችያለሽ፣ ምን አባሽ እንደዚህ ብዙ ታወሪያለሽ ብዬ በጣም ተከራከርኳት ማለት ነው። ምን አለችኝ? ወታደሮቹን እጠራለሁ አለችኝ። አሁንም ስም እንዳልጠራ ብዬ ነው ማለት ነው። አንድ ላይ ሆነን ነው እየሰራው ያለሁት ማታ ላይ ማለት ነው። ወታደሮቹን እንዳልጠራ በወታደር ነው ማስይዝሽ አለችኝ ማለት ነው። እንግዲህ ወታደር እምላችሁ ይገባችኋል መቼም ኢትዮጵያዊ ነው፣ ሁላችንም ይገባናል። እንግዲህ በድብቅ የምንናገራቸው ነገር ነው እና ወታደር እኔ እኮ ብታመጪ ወይም አንቺ እዛ ቢሮ ቦታ ብትወስጂኝ፣ ማሰሪያ ቦታ ብትወስጂኝ ማለት ነው፣ እቃሽን አልሰረኩም፣ ወርቅሽን አላነሳውም፣ ልጅሽን አልገደልኩም፣ ልጅሽን አልደበደብኩም፣ ምንም አይነት ነገርሽን አልወሰድኩም። ስለዚህ መናገር እችላለሁ። ቋንቋ ከሆነ እግዚአብሔር ይመስገን አንቺ ቤት አልለመድኩም፣ ሌላ ቦታ ለምጃለሁ እና ሂጄ መናገር የምፈልገውንና መናገር የምችለውን ያክል ተናግሬ መውጣት እችላለሁ። አንቺ ቤት እኔ ምንም ነገር አልነካውም፣ ምንም ነገር አልወሰድኩም። ብትወስጂ በምንም አላፍርም። ግን እናትሽን ወይም እህትሽን አታመጭም፣ አዲስ ሰራተኛ ነው የምታመጪው። ስለዚህ ደህና ሰራተኛ ይስጥሽ ምንም አልልሽም ብዬ ስናገር አቀወጠችው። ሴትዮ ከራሷ ውጭ የሰውን አታዳምጥም ማለት ነው። ስትቀውጠው ሂጂ እቃሽን ውጭ አለችኝ። እቃዬን ይዤማ አልወጣም አልኳት ማለት ነው። እቃዬን ይዤ አልወጣም፣ አሁን ቆርጠሽ ሂደሽ አሁን ማሳፈር ትችያለሽ አልኳት ማለት ነው። ከዛ እንደዛ ካልኳት በኋላ ነገሮች ሁሉ ይውረዱ ብዬ ወጣሁኝ ከእሷ ቤት። ከክፍሏ ነበር ጠርታ የምታናግረኝ ማለት ነው። ውድና የተከበራችሁ ቤተሰቦቼ መጨረሻ ላይ ምን ቢፈጠር ጥሩ ነው? በጣም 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 ተጣላም ማለት ነው። የሌለ የሌለ ተጣላም ማለት ነው። ከዛን በኋላ መጣችና ማለት ነው በቃ እኔ እንጃ በዚህ እንዳውም የሚወጣ ነገር አይደለም የተናገረች፣ በጣም መጥፎ ነገር ተናገረች ማለት ነው። ይሄ ነገር ሳስበው ማለት ነው በልቤ በጣም እንትን ይለኛል፣ በጣም ይከነክነኛል ማለት ነው። ይሄ ነው ብዬ አልነግራችሁም። በእውነት በጣም የሚዘገንን ቃላት ተናገረች ማለት ነው። ግን እግዚአብሔር ይመስገን ስላልሆንኩኝ እኔ ምንም አይከብደኝም ማለት ነው። ከዛ መጨረሻ ላይ ጠዋት ከእንቅልፏ ስትነሳ በርዶላታል። ቅዳሜ ጠዋት ማለት ነው። ሻይ ላፍላልሽ ምናምን ስላት አልፈልግም ብላ ራሷ ፈላች ማለት ነው። ራሷ አፍልታ ዳቦዋን ይዛ ስትበላ እኔ እህታችሁ ደግሞ ቁጭ አልኩኝና ማለት ነው ሰማሽ አልኳት። ከዚህ በኋላ አልኳት በርዶልሻል፣ አሁን እኔን አዳምጪኝ፣ ትናንት አላዳመጥሽኝም። አንድም ነገር እንድትናገርኝ አልፈቅድልሽም፣ አንድም ነገር ማለት ነው። አሁን በዚች ሰዓት ማሳፈር ትችላለሽ ወደ ሀገሬ። ስለዚህ አንድም ነገር እንድትናገርኝ አልፈቅድልሽም ከዚህ በኋላ ማለት ነው። ስለዚህ የምትፈልጊው ማድረግ ትችያለሽ፣ ግን አንቺ አልኳት ሙስሊሞችም እኮ ብትሆኑ ማለት ነው አንድ ቀን ተጣልታችሁ አንድ ቀን እደሩ አይላችሁ ማያዛችሁ መጽሐፍ ቅዱሳችሁ ማለት ነው። ስለዚህ ቢያንስ ማታ ስትተኙ ይቅር ተባባሉ ነው የሚለው። ለምን በዛው እኛ ልናሸልፍና ልንሞት እንችላለን። ሞትን በጭንቅላታችን ተሸክመን ነው የምንጓዘው እኛ ሰዎች ስንባል አልኳት። ጸጥ አለች፣ አዳመጠችኝ። እንደገና ሰራተኛሽን ደግሞ አልኳት ጭንቅላትሽ ጋር ይዘሻት መዞር ትችያለሽ አልኳት ማለት ነው። ጭንቅላትሽ ጋር ይዘሽ መዞር ትችያለሽ። እኔ ሁለት ኢትዮጵያ የሆነን አንድ ላይ ስንሰራ ማለት ነው እሷም ሁለት ቻናል ታንቀሳቅሳለች፣ እኔም ይሄንን ለ3 ወር ያክል አብረን ሰርተናል። ምንም ተከባብረን ምንም ሳናደርግ ማለት ነው ይሄንን ጊዜ ፈጀ ነው ማለት ነው። እሷም ከዛ በፊት አንድ ሞን ይሆናለች፣ አዲስ ደግሞ እየሰራች ነበረ። ይሄ ሁሉ ሲሆን እኔም ችዬ እሷም ችላ ነው ማለት ነው። ግን የሰው ሀገር የሰው ነውና ምንም ምንም ቢሆን የሰው ሀገር የሰው ነው። ገና መታ 2 ወር ሳይሆናት እኔን አጣላችኝ ማለት ነው። ከቤት እስከ ማስወጣት ድረስ ደረሰች ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ይሄን ሁሉ ያደረግኩትና የሰራሁት ይሄን ቪዲዮ ለምን እንደሆነ ታውቃላችሁ? ይችን 3 ቀን ማለት ነው ማታ ማታ ስለማልገባ ስላቆምኩኝ ቤተሰቦቼ በሙሉ ቀን እየመጡ ምን ሆነሽ ነው ማታ የቀረሽው? እኛ እኮ ማታ ነው የሚመቸን፣ ማታ ነው የምናገኝሽ፣ ለምንድን ነው ማታ ማታ ያቆምሽው? ምናምን ሲሉ እኔ ደግሞ በድብቅ ስለሆነ የምጠቀመው ቀን ራሱ ጽፈው ሳልመልስላቸው የሚወጡ ብዙ ቤተሰቦች አሉኝ ማለት ነው። ጽፈው ሳልመልስላቸው የሚወጡ አሉ፣ እየሄድኩኝ ስለምመጣ ማለት ነው፣ በ silent ስለምጠቀም ማለት ነው። እና እነሱ እንዲያውቁትና እንዲገባቸው ብዬ ለእነሱ ነው ይሄንን ቪዲዮ የሰራሁላቸው ማለት ነው። ውድና የተከበራችሁ ቤተሰቦቼ ከልብ ነው የማመሰግናችሁ ማለት ነው። ግን ምንም ይሁን ምንም ማለት ነው ውድና የተከበራችሁ ቤተሰቦቼ ምንም ይሁን ምንም ራሳችሁን ማለት ነው ራሳችሁን ለማንም ለማንም አታሳዩ፣ ለማንም ግልጽ አታድርጉ ማለት ነው። እነሱም ይሁኑ አሰሪዎቻችንም ይሁኑ ሰራተኞችም ይሁኑ የሌላ ዜጎች ማለት ነው የኛ የኛ ነው። ምንም ቢሆን አንጠላላም ማለት ነው። ምንም ምንም ቢሆን የእውነቱ ጊዜ የእውነት ናት። አንጠላላም፣ አንከዳዳም። አዎ ልንጋጭ እንችላለን፣ የሆነ ልንባላ እንችላለን። ግን የእውነት ጊዜ ግን የምንጨካከን አይመስለኝም ማለት ነው። ስለዚህ ለእነሱ በእውነት ስትመጣ ስንት ነገር አድርጌ በቃ አረኩ አይባልም እንጂ እየተንከባከብኳት አዲስ ናት የእነሱ ጋር ብታወራም ቅሉ ማለት ነው በእንግሊዝኛ ቢግባቡም እኔ ግን ይሄ እንደዚህ ነው ይሄ እንደዚህ ነው እያልኩ ምንም ስራ አታውቅም ነበር ማለት ነው። እሱን ሁሉ ካሳየዋትና ካስለመድኳት በኋላ እሷ ዙራ ተመልሳ ለማን ትሆንልሻላችሁ? እሾክ እሾክ ሁና ቁጭ አለች ለእኔ ማለት ነው። እና ከሴትየዋም ጋር አጋጨች። ሴትየዋ በእርግጠኝነት ድሮም ተናግራኛለች፣ ግን ቢሆንም ሽንት ቤት መስራቴን በፍጹም አታውቅምም፣ ድምፄም አይሰማምም፣ ምንም አይፈጠርም ነበር ማለት ነው፣ ልጅቷ ባትናገር ማለት ነው። ከዛ ሰውየውም ተነሳና አዎ ነገ ሹፌር ናት እኮ ይቺ ልጅ ማለት ነው፣ ነገ ሹፌር ናት፣ እንቅልፏ አይኗ እየቀላ ነው፣ በቃ መተኛት አልቻለችም፣ ምንድን ነው የሚሻለው ምናምን ነገር አንቺ ማውራት ከፈለግሽ ወይም ደግሞ ሌላ ቦታ ክፍት ቦታ ሄደሽ ማውራት ትችያለሽ ምናምን፣ ያው ስልክ እንደማወራ ነው የሚያውቁት ማለት ነው። ከዛ መጨረሻ ላይ ሲሉ እንዴ እኔ ታዲያ እኮ እሷ እንደሄደች 8 ሰዓት 9 ሰዓት ከ class ስንገባ ማለት ነው መብራቱ ይጠፋል። ልብስሽ እንኳን መቀየር ወይም ደግሞ ቢጃማ መምረጥ አትችይም ማለት ነው። ሳጥንሽን ከፍተሽ ስልኬን አብርቼ ነው ማለት ነው ቢጃማ እንኳን የምመርጠው ማለት ነው። የተሰጣት ክብር ማለት ነው። እኛ ግን በፊት ሁለታችን አንድ ጋር ስንሰራ ማለት ነው ጓደኛ አለችኝ ኢትዮጵያዊ ናት። ያው የምታውቁ ታውቃላችሁ እንግዲህ በዚህ ጋር ስም አልጠራላችሁም ብዬ ነው እንጂ እንደምታውቁ አውቃለሁኝ። ስለዚህ እሷ ጋር ስንሰራ ዘና ብለን አብርተን ተጫውተን ሰርተን የምንሰራውን የምናደርገውን ነገር አድርገን ማለት ነው ነበረ እምንተኛው ማለት ነው። አሁን ግን ነገሮች ሁሉ ተቀያየሩና የቀኙ ወደ ግራ ሆኖ ቁጭ አለላችሁ ቤተሰቦቼ። የሚገርም የሚገርም ጊዜ የሚገርም የሚገርም ጊዜ ገጥሞኝ እንደዚህ ሁኜላችኋለሁ። ሴትዮ እንደዚህ ጉድ ሰራችኝ ወይም ደግሞ ሰራተኛዋ እንደዚህ ጉድ ሰራችኝ እላችኋለሁ ማለት ነው። ግን እግዚአብሔር Likes አይበድልም ይባላል ማለት ነው። ሰዓቴ ሞልቶልኛል፣ እግዚአብሔር ይመስገን። ቀን አንድ ጊዜ live እገባለሁ። ከዛ በኋላ ቪዲዮ ሰርቼ ማለት ነው እንደምንም የተጠናከርኩኝ አጫውታለሁ እሱን ማለት ነው። አገሬ እስከምገባ ድረስ ማለት ነው። ለሀገራችን እስከሚያበቃን ድረስ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ስለዚህ ሰውን አትመኑ። በእውነት አዲስ ነው ብላችሁ ሰውን አትመኑ ማለት ነው። ይቺ አሁን አዲስ ናት፣ ምንም አታውቅም፣ በቃ ታሳዝናለች ብዬ ነበር የማስበው ማለት ነው። ግን እሱ አይደለም ልታሳዝን አይደለም የሆነ ነገር ልትሆን ማለት ነው። እንደው ከኔ በላይ እንደ 10 ዓመት የተቀመጠች መስላ በቃ ሙድር ሙድር አለቃ ሆና ወደዚህ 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 ትላለች። እንደው አጭርና ኩርትም ናት እንጂ ሰውነት ቢኖራትም በቃ አታስቀምጠኝም ነበር ማለት ነው። ውድና የተከበራችሁ ቤተሰቦቼ እና እንደዚህ ኩኜ ነው ማታ ማታ ላይ መግባት ያቆምኩት ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ከምንም በላይ ወዳችኋለሁ፣ ከምንም በላይ አከብራችኋለሁ። ማታ እኔን ስትመጡና ስትደግፉኝ ስታበረታቱኝ የነበራችሁ ከልብ አመሰግናለሁ። በእናንተ ብርታት፣ በእናንተ ድጋፍ እዚህ ደርሻለሁ። እና ደግሞ ከተመቻችሁ ደግሞ ቀን ላይ ስለምገባ ማለት ነው ቀን መታችሁ እኔንም መዘየር ትችላላችሁ፣ እኔንም ደግሞ ማግኘትና ማውራት ትችላላችሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ ከልብና ከልብ ከልብ ነው የምወዳችሁ ማለት ነው። ይሄን ይመስላል ማለት ነው። ይሄን ቪዲዮ ልሰራ የተገደድኩት ከዚህ የተነሳ ነው። ውድና የተከበራችሁ ቤተሰቦቼ እናንተ እንዴ ለምን እየፈለጋችሁኝ ሳልነግራችሁ በእውነት live ገብቼ እኮ ጠይቃችሁ ብመልስ ይሄን ቪዲዮ አልሰራም ማለት ነው። ግን ሳልነግራችሁ የምትሄዱ ሰዎች አላችሁ። ተደብቄ ሌላ ቦታ አድርጌ silent አድርጌ ስለምሰራ ማለት ነው። ስለዚህ መንገር ያልፈለግኩ ነገር ይመስላል ወይም ደግሞ ሰዓት ሲሞላልኝ ጊዜ ጥጋብ የሆነ አለ አይደለ ሰው ሲጠይቀኝ የማልመልስ እንደዛ ነገር እንዳይፈጠርብኝ ብዬ ይሄንን ቪዲዮ ልሰራ ተገድጃለሁ ማለት ነው። ቤተሰቦቼ ከልብ አመሰግናለሁ። ይሄንን ቪዲዮ ከወደዳችሁት ማለት ነው share፣ like፣ comment እያደረጋችሁ አበረታቱኝ ማለት ነው። ለብዙዎች አድርሱልኝ። ከልብ አመሰግናለሁ ማለት ነው። ትርንጎ ዩቱብን ከጎኗ ሁኑላት፣ subscribe እያደረጋችሁ አበረታቷት፣ አዲስ የሆናችሁ ማለት ነው። ከልብ አመሰግናለሁ። Bye bye። እወዳችኋለሁ። ቻው።